ሰላም አድማጮቼ፣ እንደምን አደራችሁልን። ክቡራንና ክቡራን፣ የእንግሊዝ ፕሪሚየር ሊግ የተጫዋቾች የዝውውር መስኮት ትናንትና እኩለ ሌሊት ላይ ተዘግቷል። አርሰናል በመጨረሻ ሰዓት ስራ በዝቶበት አድሯል ማለት እንችላለን። የተለያዩ መረጃዎች በ breaking news ሲወጡ ነው ያመሹት። እያንዳንዱ news ኦች ስንከታተል ነበረ። እንዲሁም ደግሞ በ community page ኣችን ደግሞ ለእናንተ post ስናደርግ ነበረ እስከ እኩለ ሌሊት፣ ከዛም ሸገር ብለን ማለት ነው። አሁን ማለዳ ላይ ደግሞ የተጠናከሩ መረጃዎችን ይዘን ከእናንተ ጋር ቆይታ ልናደርግ ነው። ራሂም ስተርሊንግ የአርሰናል ንብረት ሆኗል። አርሰናል የሚደንቅ ድርድር ከራሂም ስተርሊንግ ጋር አድርገዋል። እሱን እነግራችኋለን። ኔቶ የራምስዴልን ከአርሰናል መውጣት ተከትሎ የአርሰናል ሁለተኛ ግብ ጠባቂ በመሆን ያገለግላል ወይም ፈርመዋል። ሬስ ኔልሰን ወደ ፉልሃም አምርቷል። እሱንም እየነገርናችሁ ቆይታ የምናደርግ ይሆናል ማለት ነው። የምትገኙት አርሰናል ኢንፎ ላይ ነው። አድማጮቻችን አብራችን ቆዩ። እንግዲህ የእንግሊዝ ፕሪሚየር ሊግ የተጫዋቹ የዝውውር መስኮት እንዲሁም ደግሞ በአውሮፓ የተለያዩ ሀገራት የተጫዋቹ የዝውውር መስኮት ተጠናቋል። ምሽት ላይ የሚኬል አርቴታ surprise ዝውውር ይኖራል ብሎ ባለፈው ሳምንት መግለጽ ተከትሎ፣ እንዲሁም ደግሞ ኤዱ ጋስፐር በመጨረሻ ሰዓት አርሰናል ተጫዋች ሊያስፈርም እንደሚችል መጠቆሙን ተመልክቶ የዝውውር መስኮትን ስንቃኝ ነው ያደርነው፣ ወይም ደግሞ አርሰናል ማንን ሊያመጣ ይችላል በሚለው የተለያዩ የዝውውር መረጃዎች የሚጽፉ ገጾች ላይ ነው እንግዲህ ያመሸነው ማታ ማለት ይቻላል። ግን ከሰሞኑ ስሙ ሲያያዝ የነበረው የራሂም ስተርሊንግ ስም በመጨረሻ ወደ አርሰናል ተቀላቅሏል ማለት ነው። በእርግጠኝነት ብዙዎች ይህን ዝውውር አትወዱትም፣ ግን ደግሞ የሆኑ መልካም ጎኖች አሉትና እሱን እየነገርናችሁ ወይም ደግሞ እየተወያየንበት የምንቆይ ይሆናል። እንደ መረጃ የግል ምልከታዬንም ለእናንተ ያደረስኩ የሚቆይ ይሆናል ማለት ነው። እንግዲህ አንዱ በዚህ የዝውውር መስኮት ለሁሉም ክለቦች በጣም የተቸገሩት ነገር የ PSR ህግ ነው። የ PSR ህግ ምን መሰላችሁ? Profit Sustainable Regulation የሚባል አዲስ ህግ ወጥቷል። በዚህ ውድድር ዓመት ክለቦች ለተጫዋች ደሞዝ እና በጀት የሚጠቀሙት 90% profit ኣቸው ነው፣ ወይም ደግሞ ከ profit ኣቸው ውጭ በማንኛውም በጀት መጠቀም አይችሉም። ወይም ደግሞ በግል የክለቦች ኃላፊዎች የሚሰጧቸውን በጀት መጠቀም አይችሉም። ክለቡ የፈጠረውን net spend ወይም ደግሞ ትርፍ 90% ኡን ለተጫዋች ደሞዝ እና ዝውውር መጠቀም ይችላሉ። በሚቀጥለው ዓመት 80% ነው የሚሆነው። የዛሬ 3 ዓመት ደግሞ 70% ብቻ ነው የሚጠቀሙት ማለት ነው። ከትርፋቸው 70% ማለት ነው። Profit Sustainable Regulation ዘንድሮ የወጣ ህግ ነው ማለት። ስለዚህ ጠርቀም ባለ ገንዘብ የተጫዋቾችን ሂሳብ ሲያዘዋውሩ ወይም ደግሞ ለተጫዋች ደሞዝ ሲከፍሉ የዛሬ 3 ዓመት በክለቡ ፋይናንስ ላይ የሚፈጥረውን ተጽዕኖ መገመት በጣም አስቸጋሪ ነው የሚሆነው ማለት ነው። ምክንያቱም የዛሬ 3 ዓመት የሚኖርህን ትርፍ ስለማታውቅ ማለት ነው እና ጥንቃቄ መውሰድ መርጧል ብዙ ክለቦች ማለት ነው። ማንቸስተር ሲቲ የተጫዋቾች ዝውውር ላይ የተሳተፈ በሁለት ተጫዋቾች ላይ ብቻ ነው። ሳቪኒዮ እና ኤልካይ ጉንዶጋን የተሳተፈ። ኤልካይ ጉንዶጋን ከግማሽ በላይ ደሞዙን ቀንሶ በነፃ ዝውውር ነው ወደ ማንቸስተር ሲቲ የመጣ። ሳቪኒዮም ደግሞ ከማንቸስተር partner club ነው የመጣ። ሊቨርፑል አንድ ዝውውር ብቻ ነው የፈጸመ፣ ይቅርታ፣ የኬዛን ዝውውር ብቻ ነው የፈጸመ። ማንቸስተር ዩናይትድ እና ቼልሲ ብቻ ናቸው በርካታ ዝውውር የፈጸሙ። እነሱ ደግሞ ነገሮችን ለማካካስ የአካዳሚ ተጫዋቾችን በብዛት ሸኝተዋል። እሱ ደግሞ ከ amortization ከሚባል ሕግ ጋር አንጻር net spending በጣም ከፍ ያደርገዋል። ተጫዋቾች ምንም ገንዘብ ያልወጣባቸው ስለሆኑ ትርፎችን ከፍ አድርጎ እንዲያስመዘግብል ያደርጋልና ማንቸስተር ዩናይትድ የሚሆኑ ቼልሲ ተጫዋቾችን ለማስፈረም በጣም ብዙ የአካዳሚ ተጫዋቾችን መሸኘት ነበረባቸው ማለት ነው። እና በጣም አስቸጋሪ ውድድር ዘመን ነበረ፣ የዝውውር መስኮት ነበረ ለአርሰናል ማለት ነውና ሪካርዶ ካላፊዮሪና ሚኬል ሜሪኖን አስፈርሟል አርሰናል ማለት ነው። ግን ስሚዝሮን፣ ሬስ ኔልሰን፣ ፋቢዮ ቪዬራን፣ ራምስዴልና ኒኪታን ደግሞ መሸኘት ነበረበት ማለት ነው። እያንዳንዱ እየተነጋገርን እንቆያለን ማለት ነው። ራሂም ስተርሊንግ በመጨረሻ እንግዲህ የአርሰናል ንብረት ሆኗል። በአርሰናል በፊት መስመር ጥራት ጉዳይ ላይ የተለያዩ ተጫዋቾችን በመሸኘቱ የሆነ የመስመር ተጫዋች ማስፈረም እንዳለበት ስንነጋገር ነበረ። ራሂም መጥቷል። አርሰናል ለቼልሲ፣ ቼልሲ አንደኛ በቋሚ ዝውውር፣ ሁለተኛም ደግሞ በውሰት መሄድ ከሆነ ዘንድሮ የውሰቱ እስከ 5 ሚሊዮን የሚደርስ የውሰት ገንዘብ እና በሚቀጥለው አስገዳጅ የሆነ የግዥ transfer ይፈልግ ነበር ከአርሰናል። ግን አርሰናል እስከ መጨረሻ ሰዓት ጠብቋል ይህን ዝውውር ለመፈጸም። ምክንያቱ ደግሞ ምንድን ነው? ቼልሲ የሳንቾን ዝውውር ቀደም ብሎ ፈጽሞ ነበረ የ deadline ኑ ከመድረሱ በፊት ማለት። ስለዚህ የራሂም ስተርሊንግ አይፈለግም ተብሏል በኤንዞ ማሬስካ። ስለዚህ የመውጣቱ ግዴታ ነበርና ቼልሲዎችን የመውጣት ግዴታ ስላወቁ አርሰናሎች News ኡ ላይ ወይም ደግሞ ዝውውሩ ላይ ምን ማድረግ ጊዜ ከጠበቁ በኋላ በነፃ ነው ማስፈረም የቻሉት። ምንም አይነት የውሰት ገንዘብ አልከፈሉም። እንዲሁም ደግሞ ከደሞዙ ላይ ግማሹን ብቻ ነው የሚከፍሉት። ወደ 300 ሺህ የሚጠጋ ሳምንታዊ ደሞዝ በቸልሲ ይከፍለው ነበር። አርሰናል አሁን 150 ሺህ ሳምንታዊ ደሞዝ ብቻ ይከፍለዋል ማለት ግማሹ አሁንም ቸልሲ ይከፍለዋል ማለት ነው። ስለዚህ በነፃ ምንም አይነት የ bill ወይም ደግሞ ሂሳብ ሳያጣርስ ወደ አርሰናል መጥቷል ማለት ነው ራሂም ስተርሊንግ። ስለዚህ የሆነ ጥራት ይጨምራል ብለን እናስባለን። ደግሞ በብዙ መንገድ ከተመለከትነው ራሂም ስተርሊንግ አሁን ይሄ የግል ምልከታ ይሆናል። በማንቸስተር ቤት ከሚካኤል አርቴታ ጋር በነበረበት ጊዜ በጣም አስደናቂ ውድድር ጊዜ ነው የነበረው። በዛ የውድድር ዓመት ከሚካኤል አርቴታ ጋር በሰራበት ዓመት 54 ግቦች ላይ ተሳትፎ አድርጓል። በዛ የውድድር ዓመት ሊዮናል ሜሲ ብቻ ነበር የሚበልጠውና በቸልሲ ያለፈው የውድድር ዓመት ጋር መልካም አልነበረም። ግን ቸልሲ እንደ ቡድኑ ደግሞ ጥሩ ያልነበረበት season ነውና ራሂምን ብቻውን መተቸት በቂ ነው ብዬ አላስብም። ግን በአርሰናል የቡድን በተለይ ደግሞ በቀኝ መስመር ውስጥ ብዙ አገልግሎት ይሰጣል። እንዲሁም ደግሞ የቡካዮ ሳካ ተጠባባቂ መሆን ይችላል። በግራ መስመር ውስጥ ደግሞ ለፉክክር ይረዳቸዋል ብዬ አስባለሁ። ሊዮናርዶ ትሮሳርድ እና ማርቲኔሊን በፉክክር ውስጥ እንዲበረቱ ማስቻል ይችላል ብለን እናስባለን። ራሂም ስተርሊንግ እንግዲህ የአርሰናል ንብረት ሆኗል። አርሰናል ከ transfer window ወይም እኩለ ሌሊት ላይ ነበረ የ transfer window የተዘጋው፣ ግን ያስፈረመው ከ8 ሰዓት በእኛ 8 ሰዓት በኋላ ነው። Deal sheet የሚባለው ወይም ደግሞ ክለቦቹ በቃል ደረጃ የተስማሙበትን ሰነድ ቀድሞ ስላስገባ ዋናውን official ፊርማቸውን ወይም ተጫዋቹ እና ክለቡ የተፈራረሙበትን ሰነድ ዘግይቶ የማስፈረም መብት ነበረውና በዛ መንገድ ነው ማስፈረም የቻለ። ራሂም ስተርሊንግ እንግዲህ የአርሰናል ንብረት ሆኗል ማለት ነው። ከ international break በኋላ የምንመለከተው ይሆናል። ነገ ማለት ዛሬ ከብራይተን ጋር በምናደርገው ጨዋታ አይኖርም፣ ግን ከ international break በኋላ እንመለከተዋለን ማለት ነው። ሬስ ኔልሰን ወደ ፉላም አምርቷል። እስከ ሌሊቱ 5 ሰዓት ድረስ ሬስ ኔልሰን ወደ ኢፕስዊች ታውን አምርቶ እንደነበረ የተለያዩ መረጃዎች ሲወጡ ነበር በውሰት። ግን እሱ decline ተደርጎ ተቋርጦ ፉላም በመጨረሻ ሰዓት ለአርሰናል ጥያቄ ሲያቀርብ የተሻለው የመጫወቻ ክለብ ወይም የተሻለው ክለብ ለሬስ ኔልሰን ፉልሃም ነው በማለት አርሰናል ወደ ሬስ ኔልሰን ወደ ፉልሃም ሸኝቶታል ማለት ነው። ከቀድሞ የልጅነት ጓደኛው ኤሚሊ ስሚዝ ሮው ጋር በድጋሚ ይገናኛሉ ማለት ነው። እሱን ነገር ለሬስ ኔልሰን ለመስጠት ሲል አርሰናል ኢፕስዊች ታውን ያቀረበውን የዝውውር የውሰት ዝውውር off አድርጎ ወይም ደግሞ ዘግቶ ወደ ፉላም በመጨረሻ ሰዓት ያቀረበውን ተቀብሎ ወደዛ እንዲሄድ አድርጎታል። ኢዮቢን ያገኛል። እንዲሁም ደግሞ እንዳልኳችሁ በፉላም ኤሚሊ ስሚዝ ሮውን በሃል ኤንድ አብሮት ያደገውን ተጫዋች ያገኛል ማለት ነው። ያን ነገር ለሬስ ኔልሰን እንደ ሽልማት ለመስጠት ወይም ደግሞ ተገፍቶ ስለሄደ በውሰትም ቢሆን ከጓደኞቹ ጋር እንዲገናኝ ለማድረግ አርሰናል የሞከረው deal ነው ማለት እንችላለን። ሌላ በመጨረሻ ከተፈረሙ ዝውውሮች ውስጥ ያልተጠበቀው የኔቶ ዝውውር ይሆናል ማለት ነው። አሮን ራምስዴልን ከሸኘ በኋላ አርሰናል ለዴቪድ ራያ ተጠባባቂ ግብ ጠባቂ እንደሚያስፈርም ሲጠበቅ ነበረ። እሱም መሆን ችሏል ማለት ነው። ያስፈርማል ተብሎ የተጠበቀው ሁዋን ጋርሺያን ነበር፣ የኤስፓኞልን ግብ ጠባቂ ማለት ነው። አርሰናል 20 ሚሊዮን ዩሮ fixed fee ወይም ደግሞ ቀጥታ የሚከፈል ሂሳብ ለስፓኞል ቢያቀርብም ስፓኞሎች trigger እንዲደረግ የፈለጉት የውል ማፍረሻው 30 ሚሊዮን ዩሮ ነው እና አርሰናል ደግሞ 30 ሚሊዮን ዩሮን መክፈል አልፈለግም። ከተጫዋቹ ጋር ቀደም ብሎ መስማማት የቻለ ቢሆንም ስፓኞሎች በመጨረሻ ሰዓት ያቀረቡት የተጫዋቹ የ release clause የሚባለው ወይም ደግሞ የውል ማፍረሻው እንዲከፈል ስለፈለጉ አርሰናል ያን ባለመፈለጉ ሌላ ግብ ጠባቂ በመጨረሻ ሰዓት ፈልጎ ኔቶን ማስፈረም ችሏል። ባለ ብዙ ልምድ ነው። ለብዙ ዓመታት የምናውቀው በባርሴሎና ነው። የባርሴሎና የቴርስቴገን ምክትል ግብ ጠባቂ ሆኖ ተመልክተነው ነበር። ባለፉት 2 ዓመታት ደግሞ በቦርንሞዝ ቋሚ ግብ ጠባቂ ነበረ። ቦርንሞዞች ኬፓ አሪዛባላጋን ከቼልሲ በውሰት ማስፈረማቸውን ተከትሎ ተጠባባቂ እንደሚሆን ሲያስብ ተጠባባቂ መሆኑ ካልቀረ ወደ አርሰናል መምጣቱን የመረጠ ይመስላል። እንግዲህ 35 ዓመቱ ላይ የሚገኘው ሜትር ከ90 ነው፣ ግን ለአርሰናል ጥሩ backup ይሆናል ተብሎ ይገመታል። በልምድም በጣም አስደናቂ ልምድ ያለው ግብ ጠባቂ ስለሆነ ነው። በአርሰናል የ32 ቁጥር ማሊያን ይለብሳል። የመግዛት አማራጭ የለውም። በአንድ ዓመት ብቻ ከአርሰናል ጋር ይቆያል። ኮንትራቱን ከፈረመው በኋላ ሀሳቡን ገልጾ ነበር። የልጅነት ህልሜ ነው። ሁለት ክለቦች ላይ መጫወት ፈልግ ነበር። አንዱ በልጅነት ያደግኩበት የብራዚል ሊግ ውስጥ የሚገኝ ቡድን ነው። እሱ ጋር መጫወት ችያለሁ። በመጨረሻ ደግሞ የእግር ኳስ መጨረሻ ዓመታት ላይ ደግሞ ለአርሰናል መጫወት ችያለሁ። ህልሜ ተሳክቷል በማለት ሀሳቡን ሰጥቷል። አሁን ኔቶ ይሄ ብራዚል ግብ ጠባቂ የዳቪድ ራያ ምክትል ግብ ጠባቂ ይሆናል ማለት ነው። አርሰናል መፈጸም ኑሮበት ያልፈጸሙ፣ በመጨረሻ ሰዓት ያልፈጸሙ የ transfer ሁኔታ የኬረን ቲርኒ እና የያኮብ ኪቪዮር ይሆናል። ያኮብ ኪቪዮር አርሰናል የሚፈልገውን ያህል ገንዘብ ስላልቀረበለት እና ያኮብ ኪቪዮር ደግሞ ወደ ከፍ ባለ ቡድን የመሄድ ፍላጎት ስላለው ዝውውሮቹ ሳይሳኩ ቀርተዋል። ቦሎኛ official ጥያቄ አቅርቦ ነበረ፣ ግን ያኮብ ኪቪዮር ከቦሎኛ ከፍ ባለ ክለብ መጫወት ስለፈለገ፣ ኢንተርና ጁቬንቱስ ደግሞ ለተጫዋቾቹ አርሰናል የሚፈልገውን ገንዘብ ማቅረብ ስላልቻሉ ዝውውሩ አልተሳካም። ኬረን ቴርኒ ደግሞ ጉዳት ላይ ስለሚገኝ ፈላጊ ክለቦቹ ወደኋላ ሂደዋል ወይም ደግሞ ሳይፈልጉ ቀርተዋል። ስለዚህ በአርሰናል ይቆያል ማለት ነው። ኬረን ቴርኒ ዝም ብላችሁ ወረቀት ላይ ስታስቡት በአርሰናል ግራ fullback ቦታ ላይ ኬረን ቴርኒ፣ ያኮብ ኪቪዮር፣ ቲምበር፣ ሪካርዶ ካላፊዮሪ፣ አሌክሳንደር ዚንቼንኮ ይገኛሉ ማለት ቶማሲን ሳንጨምር ማለት ነውና በጣም የበዛ ይመስላል። በዛ ቦታ ላይ ሁለቱ ተጫዋቾች ይወጣሉ ተብሎ ተጠብቆ ነበረ፣ ግን የተሳካ አይመስልም። የሁለቱም ተጫዋቾች ከአርሰናል መውጣት ግን ከጥር ወይም ደግሞ ከ January transfer window የሚያልፍ አይመስልም ማለት ነው። አርሰናል በመጨረሻ ሰዓት የፈጸማቸው ዝውውሮች እነዚህ ይመስላሉ። አድማጮቻችን፣ እንግዲህ ለእናንተ ለመግለጽ ያህል ነው በማለዳ የተገናኘ ነው። Transfer window ተዘግቷል። ራሂም ስተርሊንግ የአርሰናል ንብረት ነው። ሬስ ኔልሰን ደግሞ ከአርሰናል ወጥቷል። ኔቶ የአርሰናል ሁለተኛ ግብ ጠባቂ ሆኗል።